ጤና ይስጥልን ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ወቅታዊ፣ ታማኝና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ነው። ከትግራይ ህዝባዊ ወያነ ሓርነት ትግራይ ህወሓት ለምርጫ ቦርድና ለኢትዮጵያ መንግስት የተሰጠ ምላሽ። ህወሓት የኢትዮጵያ ምርጫ ቦርድ በዕለተ የካቲት 5 2017 ዓ.ም ያወጣውና ያስተላለፈው ውሳኔ ተመልክቶታል። ግማሽ ምዕተ ዓመት ትግል ላይ የቆየ ህወሓት ከጥቅምት 23 2015 ዓ.ም የተፈረመው የፕሪቶሪያ ስምምነት ከፌዴራል መንግስት ጋር ያለው አሁናዊ ግንኙነት ይህ ስምምነትን መሰረት ያደረገ ብቻ መሆኑን መታወቅ አለበት። የስራ ሂደቶች በመከታተል ወይም ልክ እንደ ፖለቲካ ድርጅት መንቀሳቀስ የጀመረው የኢትዮጵያ ምርጫ ቦርድ ከነሐሴ 3 2016 ዓ.ም ጀምሮ በአዲስ ህግ መዝግቤያለሁ ካለበት ዕለት ጀምሮ ሳይሆን በፕሪቶሪያው ስምምነት መሰረት የተሰረዘው ህጋዊነቱ ወደ ነበረበት እንዲመለስለት እንጂ እንደ አዲስ ፓርቲ ሆኖ ሊመዘገብ ጠይቆ አያውቅም። ስለሆነም ህወሓት ከመጀመሪያው ጀምሮ ያልተቀበለው ያልጠየቀው ጉዳይ ስለሆነም አሁንም የኢትዮጵያ ምርጫ ቦርድ ህወሓትን ይሰርዘው አይሰርዘው ህጋዊ ትርጉም ያለው አይደለም። እንዲሁም በፍትህ ሚኒስትሩ ተጽፏል እየተባለ ያለው ደብዳቤም ህወሓት የማያውቀውና ያልተቀበለው ነው። ይዞታውም በፍጹም የሚስማማ አይደለም። ህወሓት በፕሪቶሪያው ስምምነት መሰረት ከኢትዮጵያ መንግስት ጋር እያንዳንዱ ጉዳይ ላይ እውቅና በመስጠት የኢትዮጵያ መንግስትም በእያንዳንዱ ጉዳይ ላይ ተስማምቶ ስምምነቱን የፈረመም ፓርቲ ነው። ይህን የሚመጥን ለማንኛውም የፖለቲካ ድርጅት ፓርቲ በሚሰራው ህግ መሰረት የህወሓት ህጋዊ ሰውነት ወደ ነበረበት ለመመለስ ለኢትዮጵያ መንግስት ከባድ ጉዳይ ሆኖ አይደለም። እንደውም በሁለቱም የስምምነቱ ፈራሚዎች ላይ ያለው መተማመን በማጎልበት የተገኘው ሰላም በበለጠ እንዲጸና ማድረግ ነበረበት። ይሁን እንጂ የኢትዮጵያ መንግስት የፕሪቶሪያው ስምምነት በመንፈስና በጽሁፍ በትክክል በመተግበር የትግራይን ህዝብ መከራና ችግር እንዲፈታና እንዲቃለል ግዴታው መወጣት አልቻለም። ይህ በእንዲህ እንዳለ ህወሓት እንደ ወትሮው ካለው የሰላም አቋም በመነሳት ይህ የህወሓት ህጋዊ ሰውነት ወደ ነበረበት እንዲመለስ ከኢትዮጵያ መንግስት ጋር ችግሩን ለመፍታት በተደጋጋሚ ጥረት እያደረገ መጥተዋል። የኢትዮጵያ መንግስትም ለመነጋገርና ችግሩን ለመፍታት ያለው ዝግጁነት በመግለጽ ከሁለቱም የትግራይ ቡድኖች በአካል በመነጋገር ጥሩ ደረጃ ላይ ተደርሰዋል። እነዚህ መንግስት ያስቀመጣቸው መፍትሄዎች ለመተግበር ደግሞ አሁንም ጤናማ በሆነ መንገድ እየተነጋገርን ነው። ይህ ከኢትዮጵያ መንግስት ጋር የተጀመረው አበረታች መግባባት ደግሞ በአጭር ጊዜ ውስጥ የመጨረሻው ምዕራፍ ላይ እንደሚደርስ እምነታችን ነው። ይህ እየሆነ ባለበት ሰዓት በአሁኑ ሰዓት ምንም አይነት ህጋዊ ግንኙነት ባልተጀመረበት ሁኔታ የኢትዮጵያ ምርጫ ቦርድ በህወሓት ጉዳይ ላይ እጁን ለማስገባት እየሄደበት ያለው መንገድና ርቀት ህጋዊ እንዳልሆነና ለሀገርም ለህዝብም ፈጽሞ እንደማይጠቅም ህወሓት ህዝባዊ ወያነ ሓርነት ትግራይ አቋሙን ግልጽ ማድረግ ይፈልጋል። ስለሆነም ለተጀመረው ጥሩ የመግባባት መንፈስና ግንኙነት እንዲሁም ውይይት በማፋጠን በአጭር ጊዜ ውስጥ ወደ ትክክለኛ መፍትሄ መገባት እንዳለበት እንላለን። በመሰረቱ የፕሪቶሪያው የስምምነት ጉዳይና የፖለቲካ ጉዳይ ስለሆነ የሆነ ይሁን አካል በዚህ የሰላም ስምምነት አጀንዳ ጣልቃ በመግባትና እጅ በማስገባት ለሚፈጠረው ችግር ተጠያቂው ይህ አካል ወይም ድርጅት መሆኑን መታወቅ አለበት እንላለን። በዚህ ጉዳይ ላይ ማንኛውም አካልና ቡድን እንደማይመለከተው በፕሪቶሪያው ስምምነት የተፈራረመው ከኢትዮጵያ መንግስት ውጭ መግባት እንደማይችል ስምምነቱ ለተፈራረሙ ጭምር ለማሳወቅ እንወዳለን። ከዚህ በተጨማሪ የፕሪቶሪያው ስምምነት በፍጥነት በመተግበር የትግራይን ህዝብ ጥያቄዎች የሚመልሱ ስራዎች የመስራት ወደ ቀጣዩ ምዕራፍ መጓዝ ስላለብንና ይህ ጉዳይ ህገ መንግስታዊ ግዴታም ስለሆነም በትግራይ በህዝብ የተመረጠ መንግስት እንዲኖር ለሚመለከታቸው አካላት የኢትዮጵያ መንግስት በፍጥነት እንዲያሳምን ጥሪያችንን እናቀርባለን። በዚህ አጋጣሚ የትግራይ ህዝብ የትጥቅ ትግል 50ኛ ዓመትና የህወሓት የትጥቅ ትግል ልደት ለማክበር በወኔና በማስተዋል የጀመረው እንቅስቃሴ አጠናክሮ እንደሚቀጥልበት ህወሓት ለመግለጽ ይወዳል። ትላንት ዛሬም ይሁን ነገም ህወሓትና የትግራይ ህዝብ የሰላምና የፍትህ ኮከቦች መሆናቸው ደግመን እናረጋግጥላችኋለን። ለመላው ህዝባችን መልካም የካቲት በዓል ሳምንት እንመኛለን። 50 ዓመት በትግል በጽናትና በድል። ዘላለማዊ ክብርና ሞገስ ለጀግኖች ሰማዕታት። የካቲት 7 2017 ዓ.ም፣ መቀለ፣ ትግራይ። የራሱን ህዝብ በመግደልና በመጨፍጨፍ የሚታወቀው የብልጽግናው መሪ አብይ አህመድ አሊ በአዲስ አበባ እየተካሄደ ባለው የአፍሪካ የመሪዎች ስብሰባ ላይ የራሱ ማንነት ያልሆነና የውሸት ስብዕና በመላበስ ዛሬም እንደተለመደው የትንሽ ትልቅ መሪ መስሎ ለመታየት ሲዘባረቅ ተሰምቷል። አብይ አህመድ በተለይ በትግራይ ጦርነት ከ1 ሚሊዮን ህዝብ በላይ የገደለና ያስገደለም፣ በመቀጠልም በአሁኑ ሰዓት በኦሮሚያና በአማራ ክልሎች በየቀኑ ህጻናትና እናቶች በድሮን በሚጨፈጭፍበት ሰዓት በዚህ የአፍሪካ ህብረት የመሪዎች ስብሰባ መድረክ ላይ ባደረገው ንግግር አፍሪካ በአሁኑ ሰዓት እርዳታን ሳይሆን ፍትህን ትፈልጋለች ብለዋል። የዓለም አቀፉ ማህበረሰብና መንግስታት አፍሪካ በተለያዩ መንገዶች በተለያዩ ጊዜያት የሚደርሱባት መድሎና ጫና መቆም እንዳለበት፣ እንዲሁም አፍሪካ በአፍሪካውያን ችግሮቻችን የምንፈታበት ያለንን ተፈጥሯዊ ሀብት በአግባቡ በመጠቀም የተሻለች አፍሪካና የእህልና የተለያዩ እርዳታዎች የምንጠብቅ ሳይሆን አፍሪካ ፍትህ እንደምትፈልግ ማወቅ አለባቸው ሲል ተናግረዋል። ይህ የዘመኑ አታላይ በሄደበትና በተገኘበት መድረክ ላይ እንደ እስስት ባህሪውንና ገጽታውን በመቀያየር መናገሩንና ማደናገሩን አሁንም ምንም ሳይመስለው መናገሩን ቀጥሎበታል። አብይ አህመድ የአባይ ግድብ ጉዳይ ከአፍሪካ ህብረት ወደ አሜሪካ አደራዳሪነት በመቀጠልም ከአንድ የአሜሪካ ጋዜጠኛ በነበረው ቆይታ ለአሜሪካው ጋዜጠኛ እኔ እኮ ለአሜሪካ የስለላ ድርጅት ሲአይኤ በኢራቅ ሰርቻለሁ። እኔ አሜሪካን በጣም ነው የምወዳት። ለአሜሪካ መሰዋት ሁሉ እፈልጋለሁ። በመቀጠልም በቅርቡ የሶማሌላንድና የኢትዮጵያ የወደብ ስምምነት የፈጠረው አለመረጋጋት ከሶማሊያ መንግስት ጋር ለመነጋገርና ለመደራደር የአፍሪካ ህብረትና አፍሪካውያንን ሳይሆን የቱርክ መንግስትን ያስቀደመና አንካራ ድረስ ሂዶ የተመጻደቀው አብይ አህመድ አሊ በትግራይ በ2 ዓመት ጦርነት ከ1 ሚሊዮን በላይ ህዝብ ገድሎና አስገድሎ እስከ ዛሬዋ ድረስ በዓለም አቀፍ ፍርድ ቤት ይሁን በአፍሪካ የሰላምና ጸጥታ ደህንነት ምንም አይነት ክስና ውንጀላ ያልደረሰው አብይ አህመድ አሁን ላይ አፍሪካ እርዳታ ሳይሆን ፍትህ ትፈልጋለች ብለዋል። እውነት ነው። አፍሪካውያንና አፍሪካ እንደነ አብይ አህመድ የመሳሰሉ አፍሪካውያን መሪዎች የገዛ ህዝባቸውን በድሮንና በተዋጊ ጀቶች፣ በከባባድ መሳሪያዎችና በተወንጫፊ ሚሳይሎች በ2 ዓመት ውስጥ ከ1 ሚሊዮን ህዝብ በላይ የፈጁ፣ በዓለም አቀፍ የወንጀለኞች ፍርድ ቤትና በተባበሩት መንግስታት የጸጥታው ምክር ቤት ምንም አይነት ፍርድ ይቅርና ማስጠንቀቂያ ያልተሰጣቸው አምባገነን መሪዎች ላይ እርምጃ እንዲወሰድ አፍሪካ ከዓለም አቀፍ ሀገራት ፍትህ ትጠይቃለች፣ ትጠብቃለች። አብይ አህመድ አሊ በቅርቡ ከዓለም አቀፉ የገንዘብ አበዳሪ ድርጅት አይኤምኤፍ በብድር የተሰጠውን በቢሊዮን የሚቆጠር ዶላር ጨምሮም በሀገሪቱ እያደረጋቸው ላለ ጦርነቶች የጦርነት መሳሪያዎችና ድሮኖች፣ ሚሳይሎችና ታንኮች ሲገዛና ህዝቡ ሲጨፈጭፍ ለሱ ሲሆን ዓለም ፍትሐዊ ናት እያለን ነው። ነገር ግን አይችሉም እንጂ ቢችሉ አብይ አህመድና አንዳንድ ቅዠታም የአፍሪካ መሪዎች ከናካቴው በሀገራቸው ጉዳይ ላይ ምንም አይነት የምዕራባውያን ጫና መስማትና መቀበል እንደማይፈልጉ ነው አብይ አህመድ በዚህ መድረክ ላይ እየነገረን ያለው። ይሁን እንጂ ይህ የአፍሪካ ህብረት ሳይሆን የአፍሪካ ህፍረት የሆነ ለዘመናት ሱፍ የለበሱ መንጋዎች ተሰብስበው ምንም ሳይፈጥሩ ከ40 ዓመት በላይ ያስቆጠረ ድርጅት አሁንም የውስጥ ጉዳያቸው በተለይ ደግሞ በሚመሯቸው አገራትና ህዝቦች ላይ በየዓመቱ የዘር ማጥፋት ወንጀል በመፈጸምና የሀገራቸውን ሀብትና ንብረት በሙስና በመዝረፍና ለተለያዩ የጦር መሳሪያዎች መግዣ የሚያውሉ የአፍሪካ መሪዎች አሁን ላይ ለነዛ ለዘመናት ምግባችን፣ የሕክምና ቁሳቁስና መድኃኒታችን በእርዳታ መልክ በመስጠት በመቀጠልም የገንዘብ እርዳታና የገንዘብ ብድር በመስጠት የአፍሪካ አህጉር እስካሁን እንድትሰነብት ያደረጉና እያደረጉ ያሉት ምዕራባውያን ላይ አፍሪካ በእናንተ የአሰራር አድሎ እየተጎዳች ነው፣ ስለሆነም አፍሪካና የአፍሪካ ጉዳይ በአፍሪካውያን መፈታት አለበት ማለታቸው ወጉ ነው ሲዳሩ ማልቀስ ከማለት በዘለለ ምንስ ይባላል? የአፍሪካ ህብረት ከተመሰረተ 48ኛ ስብሰባውን እያደረገ ቢሆንም ነገር ግን እስከ ዛሬዋ ቀን ድረስ ለአፍሪካውያንና ለአፍሪካ አንዳችም የጦርነትም ይሁን የሰው ሰራሽ አደጋዎችን በመፍታት ረገድና በመርዳት ረገድ እዚህ ግባ የሚባል ስራ ያልሰራም፣ በምዕራባውያን በተለይ ደግሞ በተባበሩት መንግስታት ድርጅት ዓመታዊ በጀቱ 60% በመሸፈን ጊዜ የወጣላቸውና እድል የገጠማቸው የአፍሪካ መሪዎች የሚንጎራደዱበት በክት የሆነ ድርጅት ነው። አፍሪካና አፍሪካውያን በምዕራባውያን እጅ ከወደቁ ዓመታት መቆጠራቸውን መሪዎቹም ያውቃሉ። አብዝሃ የአፍሪካ ህዝብም ይገባዋል። እናም ይህ የማይረባ የሞተ ድርጅትና መሪዎቹ ልክ ጥሩ ስራ እንደሰሩና ለአፍሪካውያን የኑሮና የህይወት መሻሻል እንዳመጡለት የህብረቱ መሰብሰቢያ አዳራሽን ሲያጨናንቁት ማየቱ የተለመደ ሆኗል። ከሁሉም በላይ ደግሞ የዚህ የኢትዮጵያ መሪ ተብሎ መድረኩ ላይ የተጋበዘው አብይ አህመድ አሳፋሪ ንግግር ነው። ኢትዮጵያ በአሁኑ ሰዓት በምርትና ምርታማነት የተሳካ ስራ ስለሰራን አገራችን በምግብ ፍጆታም ራሳችንን ችለናል። እናም ሌሎች የአፍሪካ ሀገራት ከኛ መማር አለባቸው በማለት አይኑን በጨው አጥቦ በመድረኩ ሲናገር አዳመጥነው። ይሁን እንጂ የተባበሩት መንግስታት ተራድኦ ድርጅት አሁናዊ የኢትዮጵያ ሁኔታ መረጃ ደግሞ በኢትዮጵያ የእርዳታ እህል የሚያስፈልጋቸው ተረጂዎች ቁጥር ከ21 ሚሊዮን በላይ ደርሰዋል ይላል። ለዚህም ነው ምዕራባውያን በአፍሪካ መሪዎች ላይ ያላቸው አመለካከት በጣም የወረደና የዘቀጠ ሆኖ የምናገኘው። ምክንያቱም ይኸው በአደባባይ እንደዚህ አይነት አይኑን ያፈጠጠ ውሸት ለአፍሪካውያንና ለዓለም አቀፉ ማህበረሰብ መድረክ ላይ ወጥተው በጠራራ ፀሐይ የሚዋሹና የሚያጭበረብሩ እንደነ አብይ አህመድ አሊ የመሳሰሉ መሪዎች ስለሚያዩና ስለሚሰሙ ነው። በሌላኛው በኩል አብይ አህመድ የሀገሩን ችግር በመድረክ በግልጽ ተናግሮ ከዓለም አቀፍ መንግስታት ድጋፍና መፍትሄ እንደማግኘት በደፈናው ኢትዮጵያውያን ጠግበናል፣ ተመችቶን ያለነው አታስቡ የሚል አሳፋሪና አሳዛኝ ንግግር አድርገዋል። ዳሩ ግን ይህን ሰው ያውቁታል፣ ለምደውታልም።
በምስራቅ ወለጋ ዞን ከፍተኛ የመከላከያ ወታደራዊ አዛዥን ጨምሮ የአካባቢው የብልጽግና ካድሬዎች ላይ ኦነግ ከፍተኛ የማጥቃት እርምጃ በመውሰድ በሰውና በንብረት ላይ ኪሳራ እንዳደረሰ የደረሰን መረጃ ይጠቁማል። ይህ በምስራቅ ወለጋ አሲጋ ወረዳ አሮቁምቢ ቀበሌ ዙ 23 ሞርታርና ድሽቃ በመታጠቅ ወደ ቦታው የተጓዙ የመከላከያ ወታደሮችና ከፍተኛ አመራር በአካባቢው በሚንቀሳቀሰው የኦሮሞ ነጻነት ግንባር ኦነግ መገደላቸውን ነው መረጃው የሚጠቁመው። በዚህ አካባቢ ለጊዜው ስሙ ያልጠቀሰ አንድ ከፍተኛ የመከላከያ መኮንን የሚመራው ሰራዊት ሙሉ ትጥቅ በመያዝ በአካባቢው የሚንቀሳቀሱ የኦነግ ታጣቂዎች ላይ ጥቃት ለመፈጸም በጉዞ ላይ ያለ ቀድሞ ጉዳዩንና መረጃውን የደረሳቸው የኦነግ ታጣቂዎች የመጣው ኃይል አንድም ለወሬ ነጋሪ ሳያስቀሩ ከነመሪያቸው እንደገደሏቸው የምስራቅ ወለጋ የኦነግ አመራር ገልጿል። በአሁኑ ሰዓት ምንም እንኳ እነ ሽመልስ አብዲሳና የብልጽግና አገልጋዮች ባለፈው ሳምንት በአዳማ ገልማ አባገዳ የመሰብሰቢያ አዳራሽ በመሰብሰብ በእድገትና በብልጽግና ጎዳና እንደሆኑና ክልሉ ከታጣቂዎች እያጸዱት እንደሆነ ቢዘምሩም፣ ዳሩ ግን በክልሉ የትላንቱ የሱሉልታ አስተዳዳሪ ግድያን ጨምሮ በበርካታ ቦታዎች የኦነግ ሰራዊት በተጠናከረ መልኩ በተጠናከረ መንገድ እየወሰደው ያለው እርምጃም የብልጽግናና የኦሮሚያ ባለስልጣናትን ፋታና እንቅልፍ የነሳ ሆኗል። ኦነግ ከአንድ ወር በፊት በቅርቡ በተጠናከረና በተሰላ የማጥቃት እቅድ ሰራዊቱ የማጥቃት እርምጃ እንደሚጀምር ገልጾ እንደነበር ይታወቃል። እናም አሁን ላይ በተለያዩ የኦሮሚያ ቦታዎች ቀን በቀን እያደረሱ ያለው በአገዛዙ ላይ ጥቃት ጥንካሬውና አደረጃጀቱ ከወትሮው የተሻለ እንደሆነ ያሳያል። በአማራ ክልል ቤተ አማራ የተባለ የፋኖ ታጣቂ ኃይል በላሊበላ ከተማ ጥቃት መሰንዘሩን አስታወቀም። የፋኖ ታጣቂዎች በላሊበላ ከተማ ሰርገው በመግባት በመከላከያ ሰራዊትና በከተማዋ የጸጥታ ኃይሎች ላይ ጥቃት መሰንዘሩን ነው የተገኘው መረጃ የሚያትተው። ይህ የከተማዋ ጥቃት የካቲት 6 2017 ዓ.ም ከሌሊቱ 6 ሰዓት እስከ 7 ሰዓት ባለው ጊዜ ነው። ይህ ልዩ ስሙ ሸምበርማ በመባል የሚታወቀው አካባቢ ለአንድ ሰዓት በወሰደ የተኩስ ልውውጥና የከተማው ኦፕሬሽን በከተማዋ ሚሊሻና አድማ ብተና ላይ ከፍተኛ ጉዳት መድረሱን ነው የተገለጸው። በቦታው ስፍራ የነበረው የመከላከያ ሰራዊት በተከፈተበት ድንገተኛ ጥቃት ለጊዜው ከቦታው ለቀው የወጣ ቢሆንም ነገር ግን ከአንድ ሰዓት ኦፕሬሽን በኋላ ተመልሶ ወደ ካምፑ ተመልሷል። በቦታው የነበረ የመከላከያ አዛዥ መኮንን ወደ ጎንደርና ወደ ወልዲያ በመደወል ተጨማሪ ኃይል እንዲላክለት ቢጠይቅም ነገር ግን በጊዜው ሳይደርስ ቀርቶ በአንጻሩ ከኦፕሬሽኑ ከ2 ሰዓት በኋላ የድሮን ቅኝት የላሊበላ ከተማን ሲጠብቃት እንዳደረ ነው የተገለጸው። በተመሳሳይ ፋኖ ባስፈለገው ሰዓትና ቦታ ሰርጎ በመግባት ጥቃት የመፈጸም አቅሙን ላገዛዙ ለማሳየት የተደረገ ኦፕሬሽን ነው በማለት የፋኖ አመራሩ ይናገራል። የአብይ አህመድ አገዛዝ በአሁኑ ሰዓት ጭንቀት ውስጥ በመግባቱም በአዲስ አበባ ከተማ የመከላከያ ጀኔራሎችን በመሰብሰብ እንደተለመደው የሽንገላ ቃላት በመደርደርና ፓርኮችን በማስጎብኘት ወታደራዊ ገለጻ ማድረጉ ይታወቃል። ይሁን እንጂ አሁን ላይ አገዛዙን የሚጠብቅና ተላላኪ የሆነው የአገር መከላከያ ጦርነት እንደሰለቸውና በአቅምም በሞራልም በጣም እንደተዳከመ በተለያዩ ጊዜያት ከልሳናቸው በምንሰማው ንግግርና ገለጻ መረዳት ይቻላል። ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ አጫጭር ዜናዎች እነዚህ ነበሩ። በቀጣይ እስከምንገናኝ ሰላም በያላችሁበት። ታማኝ ወቅታዊና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ሚዲያ ነው።